ሰላም ጤና ይስጥልን ውድ የኢትዮ ሙለር ሀበሻ የጥበብ ማዕከል ቤተሰቦች፣ እንግዲህ ዛሬም በአዲስ ሀሳብ ተመልሼ መጥቻለሁ። ይህ ማዕከል እንግዲህ ሁላችንንም ያማከለ እንደሆነ ከዚህ በፊት በለቀቁት ቪዲዮ ተነጋግረናል። እናም ዛሬም ይዤ የመጣሁት ሀሳብ ህይወትን ያማከለ ነው። ማለት ህይወትን ያማከለ ስላችሁ ህይወታችንን እንዴት መምራት አለብን፣ እንዴት ማስኬድ አለብን ስለሚለው ጉዳይ እንድነጋገር ነው። ይህንን ስል የኔን ሀሳብ እንድትቀበሉ ወይም የተሻለ ህይወት እየኖረ ነው ምናምን በሚል ሳይሆን እኔ ሀሳቤን አካፍላችኋለሁ። ይጠቅመናል የምትሉኝ ከሆነ ትቀበሉታላችሁ ማለት ነው። ስለዚህ ይሄ ከዚህ በፊት እንዳወራ ነው ነፃ መድረክ ስለሆነ በነፃነት የምናወራበትም ስለሆነ እኔ ለህይወቴ ይጠቅመኛል ብዬ ህይወቴን በዚህ በዚህ መንገድ ብበራ የተስተካከለ ያደርግልኛል ብዬ ያዘጋጇቸው ነጥቦች አሉኝ። ስለነዛ ነጥቦች ነው ዛሬ የማወራችሁ ማለት ነው። ከዛ በፊት ለቻናሉ አዲስ የሆናችሁ subscribe ማድረጋችሁን አትርሱ። የቻናሉን ቤተሰብ የሆናችሁ ሀሳቦቻችሁን በ comment ም በውስጥ መስመርም እየተነጋገርን እንዴት ነው ማሳደግ የምንችለው ይህን ቻናል የሚለው እናወራበታለን። እንደሚታወቀው የማሽን ጥልፍ ኮርስ እየሰጠው ነው። ይህ የማሽን ጥልፍ ኮርስ ባለፈውም እንዳወራሁት ሁልጊዜ ወሬ ብቻ ከሚሆን እየተማማርን ማለት እኔ ያለኝን እውቀት share እያረኳችሁ በዛ መሰረት እንደገናም ደግሞ በዚህም ደግሞ በመነጋገርም አንዳንድ ሀሳቦች ለህይወታችን የሚጠቅሙ ነገሮች እየተነጋገርን እንቀጥላለን ማለት ነው። በተጨማሪም ደግሞ አሁን የማሽን ጥልፉን ነው እየተማርን ያለ ነው። መሀል መሀል ደግሞ ሌላ class ኦች እንጀምራለን። የእጅ ጥልፍ አለ፣ ስፌትም አለ። በቃ የእጅ ጥበብም ሆኑ እያንዳንዱ ለሰው እንደዚህ ብናካፍላቸው ይጠቅማችኋል፣ ያለምንም ሰርተፍኬት መስራት ይችሉበታል ብለን ያመንባቸውን ስራዎች እዚህ ሚዲያ ላይ እናካፍላለን ማለት ነው። በቃ በእንደዚህ በእንደዚህ እንኳን እየተባበርን አንዱን ለአንዱ እየተጋገዝን ትልቅ ደረጃ እንድንደርስ በሚል ነው። ስለዚህ ሀሳቤ መቼም ያስማማችኋል ብዬ አስባለሁ። ዛሬ ወደ መጣሁበት ነጥብ ሲሄድ ቆይቷል ሀሳቡ ከመጣልኝ እና ይህን ነገር ማስተላለፍበት መድረክ ነበር የምፈልገው። ስለዚህ በዚህ አጋጣሚ ይህን ሀሳብ አወራዋለሁ። ከዛም እናንተ ሀሳባችሁን ትሰጡኛላችሁ ማለት ነው። እኔ ለህይወቴ ጠቅሞኛል ብዬ የህይወቴን አቅጣጫ በትክክል ያስኬዱልኛል ብዬ የዘረዘርኳቸው ነጥቦች አሉ። በቃ አንድ ሰው ወይም ደግሞ እኔ በሚል የያዘውና እናንተ ከተስማማችሁ ለራሳችሁ ታደርጉታላችሁ ማለት ነው። ህይወቴን በእነዚህ ሶስት ነጥቦች በመስመር ገድቤው ብንቀሳቀስ ህይወቴ የተስተካከለ ይሆናል ብዬ እርግጠኛ ሆኜበታለሁ። ስለዚህ የኔ ህይወት በሶስት መንገዶች ላይ የተመሰረተ ነው። የኔ ብቻ ሳይሆን የማንኛችንም ማለት ነው። እሱን ስዘረዝረው ታውቁታላችሁ። ምን ምን ብየዋለሁ? መንፈሳዊነት፣ ማህበራዊ ህይወትና ስራ። እስኪ ያስቡት። አንድ ሰው ማለት መንፈሳዊነት ጋር ስንጀምር አንድ ሰው የራሱ የሆነ ሃይማኖት አለው አይደል? ስለዚህ በዛ እምነት መሰረት ምስጋናውን ያቀርባል፣ ይጸልያል፣ church ም እየሄደ አገልግሎቶች ይፈጽማል። ይሄ የእሱ የህይወቱ አንድ አካል ነው። ማህበራዊ ህይወት ጋርም ስንሄድ ማህበራዊ ህይወት ማለት እንግዲህ በሰፈራችን በአካባቢያችን ባሉት አቅጣጫዎች የምናደርገው ነባራዊ ሁኔታ ነው። አሁን ጠዋት ከቤት ስንወጣ እንዴት አደራችሁ ብለን የምንወጣው ማህበራዊ ህይወት ነው። ለቅሶ ሲኖር፣ ሰርግ ሲኖር የምንካፈለው። እንደገና ደግሞ ስራ፣ ስራም የህይወታችን አንዱ አካል ነው። ስራ እንሰራለን፣ ገንዘብ እናገኛለን። ይህም ህይወታችን አንድ አካል ነው። እስቲ እያንዳንዱን እኔ በተነተንኩት መንገድ ላብራራላችሁ አጠር አጠር አድርጌ። መንፈሳዊነት ጋር ልምጣ። እኔ አሁን ለምሳሌ መንፈሳዊ አገልግሎት ላይ ብቻ ትኩረት አረኩ ልበል።
እኔ አሁን ቤተክርስቲያን ሄድኩ። ከዛ ቤተክርስቲያን ከሄድኩ በኋላ አገልግሎት ሰጠው። ያ አገልግሎት አሁን ለምሳሌ ጠዋት ሄጄ እስከ ማታ ሆነ። አሁን ሙሉ ነገሬ እዛው ነው ያለው። በንጋታውም ሄድኩ። ከዛ ሁሉ life ኤ እንደዛ ሆነ። ከዛ ገንዘብ ግን የለኝም፣ ማህበራዊ ህይወት የለኝም። ከዛ ዞር ብዬ ምን አደርጋለሁ? ፈጣሪን አማራለሁ። እንደዚህ እያገለገልኩ ገንዘብ አልሰጠኝም፣ እንደዚህ ቤት ሁልጊዜ እየመጣሁ አይባልም። ማለት ፈጣሪ እኔም ብቻ አገልግሎ አላለም፣ ጠራችሁ ብሉ ነው ያለው አይደል? ስለዚህ ሙሉ ነገሩን እዛው ያደርግና ፈጣሪን ያማራል። አያችሁ አይደለ? ስለዚህ ይሄ ልጅ ለፈጣሪ መስጠት ያለበትን ጊዜ ሰጥቶ ከዛ በኋላ ሌላቸው አገልግሎቶቹ ላይ መሄድ። ስለዚህ እኔ አሁን በበኩሌ ለፈጣሪ መስጠት ያለብኝን ጊዜ እሰጣለሁ። ከዛም ደግሞ ወደ ሌላ አገልግሎቶች እሄዳለሁ ማለት ነው። ስለዚህ ዞሮ ዞሮ ግን ምንድነው ፈጣሪ መርሳት የለብኝም። ምክንያቱም ቀጣዩ ሁለት ያልኳቸው step ኦች እንዲቃኑልኝ የፈጠረኝን ፈጣሪን ማመስገን አለብኝ። ብዙ ነገር ማለት ስለ ፈጣሪ እንግዲህ መቼም ዘርዝረን አንጨርሱም የተደረገልን ነገር። ስለዚህ እንደው እዚህ መንፈሳዊ ላይ ብዙ ማብራሪያ ባልሰጥ ደስ ይለኛል። ማለት አዋቂዎች ቢሰጡ ይሻላል። ግን ሀሳቤ ገብቷችኋል ብዬ አስባለሁ። ከዛ ውጪ እንግዲህ ያልገባችሁም ካለ እንነጋገርበታለን በጥያቄና መልስ። ወደ ሁለተኛውም ሲሄድ ማህበራዊ ህይወት፣ አሁን ማህበራዊ ህይወት ላይም ቢሆን ቀን ሙሉ ሰፈሩ አልኩ ሰላምተኛ ነኝ። የሰፈር ሰው ይወደኛል። በቃ የሆነ ድግስም ሲኖር እኔ አለሁበት፣ ለቅሶም ሲኖር እኔ አለሁበት፣ የሰፈር የትኛውም ተሳትፎ ላይ አለሁበት፣ ይወዱኛል። ግን እኔ ስራ የለኝም፣ ገንዘብ የለኝም። ስለዚህ ስለ ገንዘብ ጉዳይ በሚያስፈልግበት ሰዓት ማን ድጎማ የሚያደርግልኝ? የሰፈር ሰው። የራሴ ገንዘብ የለኝማ። ሁሌ እንደዚህ ይኖራል ታዲያ? ስለዚህ እዚህም ላይ ሙሉ ጊዜ ማሳለፍ ተገቢ አይደለም ማለት ነው። አያስኬድም። ጠዋት ተነሳው፣ ሰፈር ሰው ይወደኛል፣ ችግር የለም፣ አንዱ ቤት ገብቼ ቁርስ ልበላ እችላለሁ። ከዛ ምሳ፣ ይሄ ትክክለኛ life አይደለም። ስለዚህ ይህም አንድ እንቅፋት ነው ማለት ነው፣ ኑሯችንን በትክክል እንዳናስኬደው ወይም ደግሞ በእኔ እንደዚህ አይነት ነገሮችን ማስተካከል። ወደ ስራው ደግሞ ልምጣ። ስራዬን ብቻ እየሰራው ነው። መንፈሳዊ ህይወት ላይ የለሁበትም። የሰጠኝን አምላክ አላመሰግንም። የሰፈር ሰው ላይ ወይም ደግሞ አካባቢ ላይ ያሉት ላይ ራሴን እየካብኩ ነው ማወራቸው። ምክንያቱም ስራ አለኝ፣ ገንዘብ አለኛ። ስለዚህ ለእኔ ማንም አያስፈልገኝም ማለት ነው። ስለዚህ ያ ደግሞ ጉዳቱን አስቡት፣ አሁን ከነገርኳቸው አንጻር ሁሉም ለየብቻቸው ከንቱ ናቸው ማለት ነው። አሁን እንዴት ላስኪዳቸው ብዬ አሰብኩ ማለት ነው። እንዴት ላስኪዳቸው ብዬ ሳስብ ፈጣሪ ጠዋት ስወጣም አመሰግነዋለሁ፣ ማታ ስገባም አመሰግነዋለሁ፣ በየሰዓቱ ቀን ሙሉ አመሰግነዋለሁ። እያንዳንዱ ነገር ማለት ነው። በሰጠኝ ባልሰጠኝ በሚል አይደለም። በቃ ፈጣሪን አመሰግነዋለሁ እኔ በቃ በእንደዚህ በእንደዚህ ብዬ አላበጅለትም ማለት ነው። መንፈሳዊ አገልግሎት መሳተፍ ባለብኝ ደረጃ እሳተፋለሁ፣ ጊዜን ባማከለ መልኩ፣ ማህበራዊ ኑሮዬንም ስራዬንም ባማከለ መልኩ ማለት ነው። ማህበራዊ ህይወቴም ጋር መሄድ ስራ አለኝ እዚህ ጋር መንፈሳዊ አገልግሎት አለኝ። ለቅሶ ስባለው ደረስ ብዬ ቢያንስ ሶስቱንም ቀን መሄድ ላንችል እንችላለን። አንዱን ቀን ሄደን ቆየት ብለን ወደ ስራችን መመለስ፣ ሰላም ባለብን ልክም ሰውን አክብረን ሰላም ማለት። ስለዚህ እሱን በዚህ መልክ አስኬደዋለሁ ማለት ነው። እያንዳንዱ ተሳትፎ ላይ መሳተፍ ባለብኝ ጊዜን ባማከለ መልኩ መሳተፍ እንጂ ሙሉ በሙሉ መቅረት አያስፈልግም። ስራም ጋር ሲሄድ እንዴ እኔ እኮ ማለት ነው ስራ እንድሰራ እዚህ እንድደርስ እኮ ብዙ ሰዎች አስተዋጽኦ አድርገዋል። ቤተሰቦቼ፣ የሰፈር ሰው፣ በትምህርት ቤት በብዙ መልኩ ማለት ነው። ስለዚህ ለሰው አክብሮት መስጠት መቻል አለብኝ። ስለዚህ ስራዬን እየሰራው ነው። ጠዋት ገባው ስራ፣ ማታ መውጣት፣ ከጓደኞቼ ጋር ላወራ ስልክ ከማንም በገንዘብ ብቻ መስራት። ከዛ በኋላ ግን ሰው በምንፈልግ ሰዓት አናገኝም። ይሄ ለእኔ life አይደለም። ስለዚህ የሰው ልጅ በሶስቱ ነገሮች ውስጥ ታጥሯል።
በመንፈሳዊነት፣ በማህበራዊነት፣ በስራ። እኔ አሁን በነገርኳችሁ መንገድና ወይም ደግሞ እንደ አጋጣሚ አልፌ ባልነገርኳችሁ መንገድ በሶስቱ መንገዶች እየተመራሁ ነው። ይበልጥም ደግሞ እያጠናከርኩት እንዴት መሄድ እንዳለብኝ እያጠናከርኩት እሄዳለሁ ማለት ነው። እስቲ ለእናንተስ ይህ ሶስቱ ነጥብ ይጠቅማችኋል ወይ? ትክክል ነው ወይ? አስቡበት እስቲ። በዚህ መልኩ እኔ ህይወቴን እያስኬድኩ ነው። ስለዚህ ውድ ተመልካቾቼ እኔ በዚህ መንገድ በቃ ህይወቴን እንድመራ ፈቅጃለሁ ማለት ነው። እናንተስ? ዛሬ እንግዲህ ይህን ነው ይዤላችሁ የመጣሁት። እናንተም ሀሳብ አስተያየትም ካላችሁ አሳውቁኝ። በብዙ ነገር በቃ እንነጋገራለን። እንግዳም ይዘን መቅረባችን አይቀርም። ማለት እንግዳ ሲባል ደግሞ የተለየ ማለት ታዋቂ ምናምን በሚል አይደለም፣ እርስ በራሳችን ነው የምንገባብዘው ስለ ህይወታችን እዚህ በዚህ መድረክ ላይ የምንነጋገረው ማለት ነው። እናንተ ብቻ እንድታበረታቱኝ ነው የምጠይቃችሁ። ለዛሬ አመሰግናለሁ።